ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በእነ ሩታ ላይ ማለት ነው አስተያየት የምሰጠው ዛሬ
መብላት የምትፈልጉትን መስራት የምትፈልጉትን
ብለዋል። የሚለያዩ አይመስለኝም። ያው የድራማው መጠናቀቂያ ሁሉም ስላፋጀ ሁሉም ስላጣላ ሩታና አብርሽን ለመለያየት ምክንያት የሆኑ በትክክለኛው እኔ የምፈርድባቸው አሁን አስታራቂ ሆና የመጣችው ዳኒ ጥጌ ናቸው ከዚህ ሁሉ ያደረሷቸውና
ጊዜ ወስዳችሁ
ምንም ነገር አላደርግም ከዚህ በኋላ።
ምን ያስፈልጋል?
እኔም የራሴን ህይወት እኖራለሁኝ፣ እሷም የራሷን ህይወት ትኖራለች።
አንድ ቤት ውስጥ ተዘጋግታችሁ
የምትይው ማለት ነው።
No ከፈለገች ወይኔ ተከራይቼ እወጣለሁ፣ ችግር የለውም።
መጀመሪያውኑ እንደዛ እንደዛ መናቀሽ ባታባልሪው ኖሮ ይሄ ነገር አይገንም ነበር።
ምንም የሚፈጠር ነገር አይኖርም።
በአንድ በኩል ደግሞ የራስሽን ጥፋት
አይደለም ለምን ነው
እየሰማሽ ነው?
እያለበት እንደገና አብርሽን እንደዚህ ማድረግ ትክክል ነው ብዬ አላምንም። ተስማምታችሁ አሁን በአንድ ቤት ስትኖሩ መቼም ለትልቅ በአንድ ኖር ብላችሁ እንትን ለማለት ነው እንጂ ከአንድ ቤት ተቀምጣችሁ እኔ አይመስለኝም። ማለት የማይመስል ነገር ለሚስትህ አትንገር የሚሉት አባባል አለና እንዴት ነው እናንተ ፍቅረኛሞች የነበራችሁ እንዴት ነው በአንድ ቤት ተቀምጣችሁ ይህ የድራማችሁ መጠናቀቂያ በአንድ በቃ በአንድ ተቀመጥን ስንቆይ ታረቅን ምናምን የሚል እንትን ልሰሩ ነው እንጂ አሁን እሷ አስታረኩ ብላ በእኔ በኩል ጨርሻለሁ ብላ ያው ቃል ግቡልኝ ብላ በአንድ ቤት እንዲቀመጡ ተስማምተዋል ማለት ነው። ቆይ እንዴት ነው በአንድ ቤት ሁለት ፍቅረኛሞች ተጣልተው የሚቀመጡት ማለት ነው? ያልቻለ ኪላይ የቻለ እዛ ይቀመጣል፣ ያልቻለ ደግሞ ሌላ ቤት ይከራያል እንጂ እንዴት ነው እንደዚህ አይነት ነገር? እና ለሁሉም ነገር ለሁሉም ተጠያቂዎቹ ሶስታችሁ ናቸው ማለት ነው። በመሀል ላይ ደግሞ ያው ፍቅርም ገባች። ፍቅርን ራሱን ያስገባት ነው የሚባለው። ያው እናንተ እንትን ስለሰጣችሁን ነው ፍቅርን ያስገባው ማለት ነው። መጣ ጠየቃት። ሩታም እንደዛ አመናጨቀችው፣ አስደበደበችው። እንዴ እናንተ እኮ የሰራችሁትን ስራ አሁን አንዳንዶቻችሁ ማለት ነው ሩታ ጀግና ነች፣ በዚህ ቀጥይ። ምንድን ነው ጀግንነቷ? ባሏን ስላስደበደበች ባሏን ምራቁን ስለተፋችበት ነው እንዴ የእሷ ጀግንነት የታያችሁ? እኔ ማንም ጀግንነት አይታየኝም እዚህ ጋር ማለት ነው። እዚህ ጋር የሚታየኝ ከመጀመሪያው ተስማምታችሁ ከመጀመሪያው ትዳር ከማፍረስ ከመጀመሪያው ተወያይታችሁ በራሳችሁ ነገር መፍታት ስትችሉ ሰው ጣልቃ አስገባችሁ፣ ያልሆነ ያልሆነ ነገር ሰራችሁ ማለት ነው። ብዙ ስህተቶች ሰርታችኋል ማለት ነው። እውነትም ተሆነ ብዙ ስህተት ሰርታችኋል። ትዳር አስባችኋል፣ ሽማግሌ ልካችኋል። ይሄ ሁሉ ውጥንቅጥ መውጣት የለበትም ነበረ። የራሳችሁን ችግር ራሳችሁ ናቸው ነበር መፍታት የነበረባችሁ። እንደዚህ አይነት ሰው ባታስገቡ። ሁሉም አይታችኋል። ትናንትና ከጥጌ ጋር መጣ ማለት ነው። አንዴ ከእንትና ረገዘች ስትሉ፣ አንዴ ከዳኒ ረገዘች ስትሉ፣ እንዴ ዝም ብሎ እርግዝና ቆይ እናንተ በአንድ ወር ይታወቃል እንዴ እርግዝና? ሰፊ ልብስ ለበሰች፣ ጠባብ ልብስ ለበሰች ስትሉ እንዴ ታረገዘችሽ ካብልሽ ነው እንጂ በአንድ ወር እንዴት ነው ማርገዝ የሚታወቀው? አንድ ወር ምናምን ቢሆነው ነው። እና የምትገርሙ ልጆች ናቸው። እና ለማንኛውም ያ አንድ ቤት ተሆናችሁ መታረቃቸው ስለማይቀር እኛ ብዙ ነገር መናገር የሚያስፈልገን አይመስለኝም ማለት ነው። ትናንትና ሁላቸውም ተበጣብጣችኋል። እዛም ዱላ ነበር፣ እዚህም ዱላ ነበር። የትናንትናው ቀን ደግሞ የዱላ ቀን ነበር ማለት ነው። እዛ ጋር ከነ ፍቅርም ጋር ስትደርሱ እኔ አንድ ነገር የሚገርመኝ ነገር ማለት ነው ወንድ ልጅ መቼም እንዴት ተነካ ብሎ ማበዱ አይቀርም። ግን የፈዋድ ደግሞ በጣም ደብድበውት ነው እንደዛ ሲንከባለል የነበረው። ምን ሆኖ ነው? በቀደም እንደዛ ስኮን አልነበር እንዲ ዛሬ እንዲህ ምን አንከባለለክ? እና በጣም ትገርማላችሁ። የድራማው ማቋጫ ሩታና አብርሽ በአንድ ሊኖሩ ተስማምተዋል ማለት ነው። በአንድ ቤት ሊኖሩ፣ በአንድ ጣራ ላይ ሊኖሩ ማለት ነው።
እኔ በበኩሌ ማለት ነው እንደው ይቅርታ አድርጉልኝና እግዚአብሔርን እንኳን እዚህ ፍቅረኛዬ ጋር ሆኖ ከማንም ጋር አንዴ እንትል ተያዝኩኝ ቂምና የሆነ እንትል ተያዝኩኝ እዛ ቤት ደግመሽ ግቢ ግቢ አይለኝም። ይሄ የራሴ እንትን የራሴ ፍላጎት ነው። የእናንተን ፍላጎት እንደዛ ሊሆን ይችላል ብዬ አስባለሁ። አንዳንዶቻችን ደግሞ ምንም የማይመስለን ነገር አለ ብዬ ነው የማስበው። አንድ ሰው ቆርጣችሁ እንትን አውጥታችሁ ከጣራችሁት በኋላ ተመልሼ አብሬ እኖራለሁ ምናምን እኔ የሚባል ነገር በምንም ነገር አላስብበትም ማለት ነው። ይህ የራሴ አቋም ነው። ተቻልኩኝ ያንን ሰው መላቅ እፈልጋለሁ፣ ካልቻልኩ ደግሞ የምችለውን አደርጋለሁ እንጂ አንድ ቤት ልቀመጥ ምናምን የሚል እንትን የለኝም። እኔ በነገራችን ላይ ከሰው እንትን ጋር ሰው ጋር ለመኖር በጣም እጥራለሁኝ። ያ ሰው ቢያስቀይመኝ ራሱ ታገሳለሁ ታገሳለሁ፣ ታግሼ ታግሼ ግን የሆነ ነገር ተመጣብኝ አለቀ በቃ ዞር ብዬ እንኳን አላይ፣ ምንም ምንም ነገር መጠየቅም ማየትም አልፈልግም ማለት ነው። ይህ የራሴ ምርጫና የራሴ ፍላጎት ነው። እንደኔ ይመስለኛል ሁሉ ሰው ማለት ነው። እና ከአንድ ላይ የምኖራቸውን እንትን እንኳን እኔ እንጃ የሚሆን አይመስለኝም። ተሆነም እናያለን እና በጣም በጣም ይገርማል ግን ማለት እንደዛ አመናጭቀውት እንደዛ ጠፍጥፈውት እንዲህ እንኳን እንደዛ ተጠፍጥፌ ቀርቶ ማለት ነው። እውነቴን ነው የምላችሁ ቤት ኑሮኝ እንደዚህ አይነት ኑሮ እያለኝ ተመልሼ ተጠፈጠፍኩበት እጄ እኔ በገዛ እጄ እንደው እነሱ ጋር ቁጭ እላለሁ። ኧረ እኔ አላደርገውም። ይቅርታ የእግዚአብሔር እንትን ነው ግን ቢሆንም እንደዛ ተመናጭቄ እኔ ይቅርታ ጠይቄ ሄጄ እንደዛ በጥፊ ተብዬ ምናምን መጥቼ እንደሱ አላረግም በምንም ነገር። እኔ በሚገርማቸው ነገር ሰዎች ይለምኑኛል እስካሁን ድረስ ማለት ነው። ግን አረብ ሀገር እንኳን ግን የሆነች ነገር ስላስቀየሙኝ ብሞት ከእነሱ ጋር ደግሜ አልመለስም ብዬ ነው ብዙ ነገሮችን እንትን ያልኩት ማለት ነው። እና እስካሁን ድረስ ዛሬ ራሱ ደውሎ ትመጫለሽ ወይ ነይ ቶሎ የ3 ወር ቪዛ እንላክልሽ ምናምን ሲሉ ነበረ። እኔ አልመጣም ነው ያልኳቸው። ማለት እኔ ተተቀየምኩኝ በቃ በጣም እንትን ነኝና አንዳንዴ በቃ ታገሳለሁ። ብዙ ነገሮች አሳልፌያለሁ። ስደት ላይ ስትኖሩ አብዛኞቻችን ብዙ ነገሮች ያጋጥሙናል። ግን ያችን ነገር አሳልፈን ነው ሁላችንም ወደ ሀገራችን የገባ ነው ማለት ነው። ብዙ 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 ያው እኔ ጥሩም ቢሆኑ ሰዎች ግን በዛ ላይ በዛው ልክ አንድ ነገር ታረጋችሁ ታውቃላችሁ ሁላችሁም። እና እኔ አሁን በትንሽ ነገር ነው የተቀየምኳቸው፣ ግን እንደ ማንኛውም አይደሉም። የኔ ሰዎች ጥሩ ናቸው። በዛ የተነሳ ካንሰል አድርጌ ነው የመጣሁት አልፈልግም ብዬ። ስለዚህ እንደኔ ይመስለኛል ሁሉ ሰው ማለት ነው። አሁንም አብርሽና ሩታ ከአንድ ላይ ይኖራሉ ማለት እኔ የሚኖሩም የሚኗኗሩም አይመስለኝም ማለት ነው። ይህ የድራማ ነገር ካልሆነ ልጅ ቢኖር ከመካከላችን ልጅ አለ። ልጃችን የሆነ አንተና እኔ ተለያይተን ከማየት አንድ ላይ ሆነን ቢሄን ይሻላል ተብሎ ይኖራል። ይህ እኮ ምንም ነገር የሌለ ጋብቻ እንኳን ያልተፈጸመበት ነገር ነው። በዛ ላይ ደግሞ አንዳንዴ በፊት አሁን ወዲያው እንደተጣላች ነበር ቀለበቷን ያወለቀችው። አሁን ቀለበቷን አላወለቀችም፣ ቀለበቷን እንዳረገች ነው። ስለዚህ ድራማ ነው የሚሰራው። እውነተኛው አሁን የድራማው መጠናቀቂያ ደርሶ በቃ ታርቀናል በአንድ እንሁን ብለው በቃ ነገ ደግሞ ሌላ ቪዲዮ እንደሚመጣ ትጠብቃላችሁ ማለት ነው። እና የምንሰራቸውና የማንሰራቸውን እያየን ብንሰራ ጥሩ ነው ብዬ እንትን እላለሁ። ሩታና አብርሽ ያው ተለያይተዋል፣ ግን አብረው ነው የሚኖሩት። ተለያይተዋል፣ ግን አብረው ነው የሚኖሩት ማለት ነው። አብረው ከአንድ ቤት ነው የሚኖሩት እንኖራለን ብለው የተስማሙትና ከባድ ነው ተለያይታችሁ ከአንድ ቤት መኖር። እሱን ልጅ ቢኖራቸው ለልጃቸው ስትሉ ልጃቸው የሆነ ነገር እንዳያስብባችሁ ለልጃቸው ስትሉ አብራችሁ ትኖራላችሁ። እዚህ ጋር ግን አንቺም ነጣ ነሽ፣ እሱም ነጣ ነው።
በምን ምክንያት ነው አብራችሁ መኖር የምትችሉ ማለት ነው? በምን ምክንያት ነው አንድ ቤት ተኮራርፋችሁ መኖር የምትችሉት? አይመስለኝም። እና ውድ ቤተሰቦቼ እንግዲህ እኔ የመሰለኝን ነው የምናገረው። እናንተ ደግሞ የመሰላችሁን በ comment አሳውቁን እንላችኋለን። ለማንኛውም ቪዲዮን ተወደዳችሁ share፣ like እያረጋችሁ አበረታቱ እንላችኋለን። እኔ በመሰለኝና በደሳለኝ የሚኖር ሰው ይደብለኛል ማለት ነው። ስለዚህ አብረው ለመኖር ይችላሉ እያላሰብን በሎቻው።